Gynecologic aspect ኡን እኔ አወራለሁኝ። ከዛ በኋላ ሌላው ተጨማሪ discussion በተለይ lifestyle ኡ ላይ አንተና ዶክተር አፈወርቅ ትቀጥላላችሁ ማለት ነው።
Okay.
So ምንድነው polycystic ovary? እንግዲህ I think more አማርኛ ይቀለኛል። ስለዚህ በአማርኛ አወራለሁኝ ማለት ነው። እንግዲህ ሁሉም አማርኛ ይችላል ብዬ ተስፋ አደርጋለሁ። ምናልባት ያልገባው ሰው ታች text ይጽፍልኛል።
Yeah, okay.
ስለዚህ polycystic ovarian syndrome እንግዲህ ከስሙ በመነሳት ስሙ በአጭሩ የተጻፈ ስም ነው። Polycystic ovarian syndrome ነው የሚለው። እንግዲህ syndrome ማለት ብዙ ምልክቶች አንድ ላይ ሲመጡ syndrome ተብሎ ይጠራል በሕክምና። Polycystic ማለት ብዙ ውሃ የቋጠረ፣ ovary ማለት የእንቁላል ማምረቻ ነው። ስለዚህ ምንድነው ባጭሩ polycystic ovary ማለት ብዙ ውሃ የቋጠረ የሚመስል የእንቁላል ማምረቻ ያለው እናት polycystic ovarian syndrome አላት እንላለን። Actually normally ይሄኛው misleading ነው። ምክንያቱም normally polycystic ovary syndrome ኡ ብዙ ምልክቶችን አንድ ላይ ሲይዝ ነው። እንግዲህ በዋናነት ምክንያቱ ምንድን ነው ለሚለው exactly ይሄ ነው የሚባል ምክንያት በሳይንሱ ግልጽ የሆነ ይሄ ነው የሚባል ምክንያት ባይኖረውም ግን multifactorial ነው ተብሎ ይታሰባል። ማለት ብዙ ነገሮች ለ polycystic ovary ምክንያት ይሆናሉ ተብሎ ይታሰባል። እንግዲህ ከነዚህ ውስጥ አንዱ genetic አንዱ factor ነው። Lifestyle፣ environment፣ ሌሎችም እንደ መላምት ይቀመጣሉ። ስለዚህ ምክንያቱ exactly ይሄ ነው የሚባል ባይኖርም ብዙ multifactorial እንደሆነ ይታመናል ማለት ነው። እንግዲህ እንዴት ነው ሕክምናው? Polycystic ያላትን እናት እንዴት እናውቃለን የሚለውን basically ስናየው ሶስት ነገሮችን፣ ከሶስት ነገሮች ሁለቱ ሊኖሯት ይገባል አንዲት እናት polycystic ovary ያላት ለማለት። እንግዲህ የመጀመሪያው የሚሆነው የወር አበባ መዘግየት ወይም አለመምጣት፣ እሱ የመጀመሪያው ምልክት ይሆናል ማለት ነው። የወር አበባ መዘግየት ወይም አለመኖር። እንግዲህ ይሄ ከምን ጋር ይሄዳል? የእንቁላል አለመለቀቅ ጋር አብሮ የሚሄድ የምልክት አይነት ነው ማለት ነው። እንግዲህ polycystic ovary እንቁላል ብዙ አላቸው፣ ነገር ግን እንቁላሉ አይለቀቅም፣ atretic ናቸው ተብሎ ይታሰባል። ይህ የሆነበት ምክንያት normally ሆርሞኖች ሲለቀቁ pattern አላቸው ወይም ደግሞ የሚለቀቁበት pulse አላቸው እና አንዱ እንቁላል እንዲፋፋ ያደርጋል፣ ሌላኛው ሆርሞን ደግሞ እንቁላል እንዲያድግ ያደርጋል። ይሄ ሆርሞን ግን pattern ኡ ትክክል ሳይሆን ሲቀር ወይም mismatch ሲሆን ወይም ደግሞ ሆርሞኑ balance ሳይሆን ሲቀር እንቁላል መለቀቅ ያቆማል እና እንቁላሎቹ እዛው ላይ ተጣብቀው ይቀራሉ፣ እንቁላል አይለቀቅም ማለት ነው። እንግዲህ ዋናው ችግር የ polycystic ovary የእንቁላል አለመለቀቅ ችግር ነው እና ብዙ ጊዜ ምልክት ሆኖ የምናየው እኛ የወር አበባ መቅረት ወይም መዘግየት ነው የሚሆነው ማለት ነው። የወር አበባቸው ብዙ ጊዜ በ2 ወር ወይም በ3 ወር እየዘገየ ይመጣል ማለት ነው። ስለዚህ የመጀመሪያው ምልክት የሚሆነው የወር አበባ መዘግየት ወይም መቅረት ይሆናል ማለት ነው። ሁለተኛው ምልክት የወንድ የሆርሞን መጨመር ምልክቶች ማየት ነው። እንግዲህ በማየት ወይም ደግሞ በላብራቶሪ የወንድ ሆርሞን መጨመር አንደኛ ከአፍንጫ ስር፣ ከላይኛው የአፍንጫ ስር ፀጉር ልናይ እንችላለን፣ ቡግር ልናገኝ እንችላለን፣ አንገት ስር መጥቆር፣ የድምፅ መቀየር፣ እነዚህ ነገሮች የወንድ የሆርሞን መጨመር ምልክቶች ናቸው። በላብራቶሪ ደግሞ ቴስቴስትሮን የሚባለው ወይም ደግሞ androgen ሆርሞኖች ጨምረው እናገኛለን ማለት ነው። እንግዲህ ሁለተኛ ልናቅበት የምንችለው እንግዲህ ስለዚህ የወንድ ሆርሞን መጨመር ምልክት ወይም ደግሞ በላብራቶሪ ስናገኝ ነው ማለት ነው። ሶስተኛው በማህፀን አልትራሳውንድ ብዙ ተመሳሳይ ቅርጽ ያላቸው እንቁላሎች ማህፀን እንቁላል ማምረቻው ጋር ወይም ovary ጋር ስናይ እሱ የመጨረሻው ሶስተኛው የምናይበት ምልክት ነው ማለት ነው። ስለዚህ ከነዚህ ከሶስቱ ሁለት ካገኘን አንድ እናት polycystic ovary አላት ማለት ነው። ግልጽ ነው። ስለዚህ አንደኛ የወር አበባው ነው፣ ሁለተኛ የወንድ ሆርሞን ነው፣ ሶስተኛው የማህፀን አልትራሳውንድ ነው ማለት ነው። እነዚህን አይተን ነው የምናውቀው በሽታው አለ የለም የሚለውን። እንግዲህ እንዳልነው ምንድነው ችግሩ? የሆርሞን መዛባት አለ ብለናል። ስለዚህ ሆርሞን ሲዛባ LH FSH የሚባል ratio አለ።
ይሄ LH የሚባል ሆርሞን እንቁላል ውስጥ ያሉት እነዚህ የማይለቀቁት እንቁላሎች ብዙ androgen እንዲመረት ያደርጋሉ። ስለዚህ እነዚህ ብዙ androgen እንዲመረት ሲኖር FSH የሚባለው ሆርሞን በአመዛኙ ስላልጨመረ ወደ ኢስትሮጅን አይቀየርም ማለት ነው androgen። ስለዚህ androgen ደግሞ በተቀራራቢ ምን ያመጣብናል? የ insulin resistance ያመጣል ማለት ነው። ስለዚህ insulin resistance ሲኖር ሰዎቹ በተጨማሪም central obesity ይኖራቸዋል፣ ስኳር ሊኖራቸው ይችላል፣ ውፍረት በአጠቃላይ ሊኖራቸው ይችላል ማለት ነው። ስለዚህ አንዳንዴ ተጨማሪ ምልክት ሆኖ ወይ ውፍረት ከ period ውጭ፣ ከእርግዝና መዘግየት ውጭ ወይም ደግሞ ይሄ ጺም ፀጉር ከማየት ውጭ insulin resistance ኑሯቸው በ type 2 DM ሊመጡ ይችላሉ ማለት ነው። ወደ ሕክምናው ስንመጣ ሕክምናው ያው detail ነው። ምክንያቱን ማለትም ዋናው ምክንያቱ clearly ይሄ ነው የሚባል ነገር ስላልተገኘለት exactly ይሄ ነው ተብሎ ማከሙ በ gynecology ሕክምናው ትንሽ difficult ነው። ብዙ ጊዜ practically የሚደረገው ምንድን ነው? Gold standard ተብሎ የሚታሰበው lifestyle modification ነው። Lifestyle modification ማለት እንግዲህ ከ nutrition ያካትታል፣ exercise ን ያካትታል፣ ሌሎችም የምንወስዳቸው additional ነገሮች ካሉ እነሱን ማስተካከል፣ antioxidant supplement ኦችን መውሰድ ከ lifestyle ውስጥ የሚካተት ነው። ከዛ ውጭ ግን symptom management ወይም ደግሞ ምልክቶችን ማከም አለ። የወር አበባ ሲበዛ፣ የወር አበባ ሲዛባ ወር አበባ ማስተካከል፣ እርግዝና ሲዘገይ የእርግዝና እንቁላል እንዲለቀቅ በማድረግ እርግዝና እንዲፈጠር ማድረግ፣ የስኳር ምልክትን insulin resistance ኡን በ nutrition እና በ insulin sensitization እንዲጨምር የሚያደርጉ ታብሌቶች በመስጠት ማከም የምልክት ሕክምናው ነውና በአጠቃላይ grossly ያለኝ ይሄ ነው። ግን lifestyle ኡ gold standard ስለሆነ lifestyle modification ኑ ላይ በደንብ ትሄዱበት ደስ ይለኛል።
Yeah፣ በጣም አሪፍ አድርገህ ገልጸዋል። ምናልባት ዶክተር አፈወርቅ የሚጨምር ካለ ጨምርበትና